የኢትዮጵያም የግብፅም ጦር ወደ ድንበር ተጠግቷል። የግብፅ ወደ ምስራቅ አፍሪካ መጠጋት ለቀጠናውና ለኢትዮጵያ ምን ያህል አስጊ ነው? ምሁራን ሶማሊያን የነካ አይኔን የነካ የሚመስለውን የካይሮ መንግስት አካሄድ ኢትዮጵያ በቀጣይ በአካባቢው ወደብ ለማግኘት የምታደርጋቸውን ጥረቶች ለማሰናከል እንደማይተኛ መገመት ይቻላል ይላሉ። ዝርዝር መረጃውን እንመለስበታለን። በምዕራብ ጎንደሯ የድንበር ከተማ መተማ ዮሐንስ ምን እየሆነ ነው? ጋብ ያለው ጦርነት እንደገና ተቀስቅሷል የሚሉ መረጃዎች ወጥቷል። ሌላኛው የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም መገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን ነው ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ እናመራለን። የኢትዮጵያም የግብፅም ጦር ወደ ድንበር ተጠግቷል። አንዳንድ ሚስጥራዊ ተንቀሳቃሽ ምስሎች እንደሚያሳዩት የኢትዮጵያ ጦር ዘመናዊና ግዙፍ የሚባሉ ጦር መሳሪያዎችን ወደ ምስራቁ ድንበር አስጠግቷል። በምስራቅ ኢትዮጵያ አንድ ምቹ ስፍራ ወይም buffer zone ወይንም የጦር ቀጠና ለማደራጀት ከወዲሁ ዝግጅትም ተጠናቋል። ትናንት በተደረገው የምስራቅ እዝ 47ኛ ዓመት የምስረታ ክብረ በዓል ላይ የታየው ወታደራዊ ትርኢት ኢታማጆር ሹም ፊልድ ማርሻል ብርሃኑና ቁንጮ ጄኔራል መኮንኖች ያሳለፉትም ግልጽ መልእክትን የሚያሳይ ነው ተብሏል። ግብጽ በበኩሏ በማያቋርጥ መልኩ ወደ ሞቃዲሾ ተተኳሽ ጦር መሳሪያዎች፣ ልዩ ኮማንዶና ሰላዮችን በጦር ጄቶች እያሰፈረች ትገኛለች። ይህም በስፍራው የሚገኙ የኢትዮጵያ መከላከያ ሰራዊት አባላትና የሰላም አስከባሪ መኮንኖችን በአይነ ቁራኛ እየተከታተሉ ነው። ይህ ብቻ አይደለም። የተባበሩት መንግስታት የሚመራው የአፍሪካ ህብረት ያደራጀውና በሶማሊያ የተሰማራውን የሰላም አስከባሪ ጥምረት አትሚስ በኢታማጆር ሹም የስልጣን እርከን የሚመሩት ኢትዮጵያዊ ጄኔራል ክንዱ ገዙ ናቸው። ሜጀር ጄኔራል ክንዱ ገዙና ሌሎች የኢትዮጵያ ወታደሮች ግብጽ በሶማሊያ የምታደርጋቸው እንቅስቃሴዎችን በቅርብ እየተከታተሉ እንደሚሆንም የብዙዎች ግምት ነው። ለመሆኑ የግብጽ ወደ ምስራቅ አፍሪካ መጠጋት ለቀጠናውና ለኢትዮጵያ ምን ያህል አስጊ ነው? ምሁራን ሶማሊያን የነካ አይኔን የነካ የሚመስለው የካይሮ መንግስት አካሄድ ኢትዮጵያ በቀጣይ በአካባቢው ወደብ ለማግኘት የምታደርጋቸውን ጥረቶች ለማሰናከል እንደማይተኛ መገመት ይቻላል ይላሉ። ኢትዮጵያ አቅሟን ለማስረዳትና ጥቅሟን ለማስከበር ሰፊ ዝግጅት ማድረግ ያለባት ወሳኝ ጊዜ ነው ሲሉም እየመከሩ ይገኛል። ዝርዝር መረጃውን እንመለከተዋለን። ተሰባሪ ነው የሚባለው የምስራቅ አፍሪካ ቀጠና ሰላም ባለፉት ዓመታት ከጥይት ድምፅ ሙሉ ለሙሉ ተላቆ አያውቅም። ቀጠናው በዓለም አቀፍ ጂኦፖለቲክስ ካለው ቁልፍ ሚና አንጻር ከአካባቢው ራቅ ያሉ ሀያላን ሀገራት ጭምር ፍላጎት የሚንጸባረቅበት፣ አንዱ ከሌላው የተሻለ ጥቅሙን አስጠብቆ ለመጓዝ የሚሽቀዳደምበት የዓለም ክፍል እንደሆነ ይናገራል። የዓለም 12% ወይንም 1 ትሪሊየን ዶላር የሚያወጣ የንግድ መተላለፊያ የሆነው ቀይ ባህር ይህን ቀጠና ተጎራብቶ መገኘቱ ደግሞ ስትራቴጂካዊ ስፍራ እንዲሆን ካስቻሉት ወሳኝ ነጥቦች መካከል አንዱ ነው። የ120 ሚሊዮን ሕዝብ ባለቤት እንደሆነች የሚነገርላት ኢትዮጵያ የሕዝቦቿን ጥያቄ ለመመለስና ለደህንነቴ ዋስትና ለመስጠት ራሴ የማስተዳድረው ወደብ ያስፈልገኛል በሚል መነሻ ከራስ ገዟ ሀገር ሶማሌላንድ ጋር የወደብ የመግባቢያ ስምምነትም ተፈራርማለች። ይህ የወደብ ስምምነት ሉዓላዊነቴን እንደመዳፈር ነው ያለችው ሶማሊያ በበኩሏ ስምምነቱን በመቃወም ከኢትዮጵያ መንግስት ጋር ዲፕሎማሲያዊ ውጥረት ውስጥ ትገኛለች። ይህን ተከትሎ የአገሪቱ ፕሬዚዳንት ሐሰን ሼህ መሐመድ ስምምነቱ ከተፈረመ ወዲህ ዲፕሎማሲያዊ አጋርነት ፍለጋ ወደ አስመራና ካይሮ እንዲሁም ወደ ሌሎች ሀገራት በመመላለስ ድጋፍን ለማሰባሰብ ጥረት በማድረግ ላይ ናቸው። ፕሬዚዳንቱ ከሳምንታት በፊት ከግብጽ ጋር ወታደራዊ ስምምነት መፈራረማቸውን ተከትሎም ካይሮ ሁለት ወታደራዊ ዕቃ ጫኝ አውሮፕላኖችን መሳሪያዎችን አሸክማ ወደ ሞቃዲሾ ልካለች። ከዚህ ባለፈም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስን በሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ለማሰማራት ግብጽ ፍላጎት እንዳላት ገልጻለች። ይህን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል የከሰሰው የኢትዮጵያ መንግስት ኢትዮጵያ ሁኔታውን እጇን አጣጥፋ እንደማትመለከት አቋሙን ገልጿል። በእነዚህና ተያያዥ ጉዳዮች ከሰሞኑ የምስራቅ አፍሪካ ቀጠና ከፍ ያለ ውዝግብና ውጥረት ውስጥም ይገኛል። ለመሆኑ አሁናዊ ቀጠናዊ ውጥረቶች ለኢትዮጵያና ለአፍሪካ ቀንድ ስጋት የመሆናቸው እድል ምን ያህል ነው? ኢትዮጵያስ ስጋቱን በምን አይነት መንገድ በመከላከልና ዝግጅት ማድረግ አለባት? አል ዐይን አማርኛ የውጭ ጉዳይ ግንኙነት ምሁራን ጋር ባደረገው ቃለ ምልልስ እነዚህን ጥያቄዎች የመለሱ ሀሳቦችን አጋርቷል። በውጭ ጉዳይ ኢንስቲትዩት ተመራማሪ ዶክተር ዳርእስከዳር ታየ በአፍሪካ ቀንድ የትብብር መንፈስ አለመኖር ሀገራት በጥርጣሬ እንዲተያዩ አድርጓል ይላሉ። ወደብንም ሆነ ወንዝን የአንዱን ጥቅም በማይነካ መልኩ አልምቶ መጠቀም ኢኮኖሚያዊ ትስስርን ከመፍጠሩም በላይ እንደ አፍሪካ ባሉ በርካታ ድሃ ሀገራት በሚገኙባቸው የዓለም ክፍሎች ወጪን ለመቆጠብና ትብብርን ለማጽናት የሚረዳ ነው ሲሉ ይናገራሉ። በተጨማሪም ሶማሊያ አሁን በምትገኝበት ሁኔታ ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈራረሟ ሉዓላዊነቴን የሚጋፋ ነው በሚል ሊያስበረግጋት የሚገባ ጉዳይ አይደለም። ምክንያቱም ራስ ገዟ ሀገር ሙሉ ሀገር ለመሆን እንቅስቃሴ ከጀመረች ሰነባብታለች። እንደውም ከሶማሊያ የተሻለ ሀገር የመሆን ቁመና ላይ የምትገኘው ሶማሌላንድ ነች ብሏል። የውጭ ጉዳይ ግንኙነት ተመራማሪው ሲቀጥሉ ሶማሊያ በምትለው ልክ ሉዓላዊነቷ ተጥሷል የሚል እሳቤ ቢኖራት እንኳን አሁን እየሄደችበት የምትገኘው አካሄድ በቀጠናው ተጨማሪ ውጥረትን ከማባባስ ባለፈ ለጥያቄዋ መልስ የሚያስገኝላት እንዳልሆነ ያነሳሉ። ባለፉት አስርተ ዓመታት የአልሸባብ መፈጠርም ለእኔ ስጋት ነው በሚል የሞቃዲሾ መንግስትን ስታግዝ የቆየችው ኢትዮጵያ ሶማሊያ አሁን ለመዛመድ ጥረት እያደረገች ከምትገኝባቸው ሀገራት በተሻለ ስትራቴጂካዊ አጋር ሆና መዝለቋንም አክሏል። ግብፅን በተመለከተው ካይሮ ኢትዮጵያ የፖለቲካ ልዩነት በርትቶባት ውስጣዊ አንድነትም ተቀዛቅዟል ብላ ባሰበች ጊዜ የኢትዮጵያን ጥቅም የሚጻረሩ ተግባራትን ከመፈጸም ተቆጥባ አታውቅም የሚሉት ዶክተር ዳርእስከዳር ይህ ደግሞ በምስራቅ አፍሪካና በሰሜን ምስራቅ አፍሪካ የበላይ ሆኖ ከመዝለቅ የሚመነጭ እንደሆነ ይናገራሉ። ግብፅና ኢትዮጵያ ከአክሱም ዘመን ጀምሮ በባህል፣ በሃይማኖትና በታሪክ የበላይ ሆኖ ለመዝለቅ ባላቸው ፉክክር በመሃሉ የአባይ ወንዝ አለ። ግብጾች ቅኝ ግዛት የገዟቸው እንግሊዛውያን አባይን መቆጣጠር ምስራቅ አፍሪካን መቆጣጠር ነው የሚል ትርክት ያሰረጹባት ካይሮ የኢትዮጵያን ጥቅም የሚገዳደሩ ድርጊቶችን መፈጸሟ አያስገርምም ባይ ናቸው። ከዚህ ባለፈ አልሸባብን ለመዋጋት እልህ አስጨራሽ ትግል በሚደረግበት ወቅትም አንድም የረባ እንቅስቃሴ አድርጋ ማታውቀው ግብጽ ዛሬ ከሶማሊያ መንግስት ጋር የተፈጠረውን ልዩነት መነሻ አድርጋ ወደ ቀጠናው መቅረቧ የኢትዮጵያን ፍላጎት ለማጨናገፍ በተጻራሪም ለመቆም ካልሆነ ለሐሰን ሼህ መንግስት ወዳጅነቷን ለማሳየት አይደለም ብሏል። የ Interaction for Change in Africa ዋና ዳይሬክተር ዶክተር ወርቁ ያዕቆብ በበኩላቸው በቀጠናው የአረብ ሀገራትን ጨምሮ የምዕራባውያን ሀያላን ከፍተኛ ፍላጎት መኖር ከአካባቢው ጋር የሚገናኙ ጥቅሞችን ለማስጠበቅ የሚደረጉ ሙከራዎችን ቀላል እንዳይሆኑ እንዳደረጉት ነው የሚጠቁሙት። ኢትዮጵያ ከራስ ገዟ ሀገር ሶማሌላንድ ጋር የወደብ ስምምነት ከማድረጓ በፊት ከሌሎች ሀገራት ጋር ወደብ ለማግኘት ምን ያህል ጥረት እንዳደረገች አላውቅም። ነገር ግን 120 ሚሊዮን ሕዝብ ባለቤት ሆና ራሴ ማስተዳደረው ወደብ ይኑረኝ ብላ መነሳቷ ተገቢ ነው ብዬ አምናለሁ ብሏል። ይሁንና አካባቢው ላይ ካሉ ጠንካራ ፍላጎቶች አንጻር መሰል ተቃርኖች ማጋጠማቸው ተጠባቂ ነው ይላሉ። በኤደን ባህረ ሰላጤና በቀይ ባህር ዙሪያ ኢትዮጵያ የባህር ኃይል ቢኖራት ጥቅማችን ይነካል አሊያም የአገሪቱን ሁለንተናዊ አቅም ያሳድጋል የሚሉ እንደ ግብጽ ያሉ ሀገራት መነሳታቸውም ለዚሁ ነው ብለውናል። ዶክተር ወርቁ ሲቀጥሉም ከግብጽ ጀርባ የራሳቸው ፍላጎት ያላቸው ሀገራት መኖራቸውንም መዘንጋት እንደሌለበት አሳስበው በአባይ ጉዳይ ያነሳቸው አጀንዳ ያለቀባት የምትመስለው ካይሮ በሶማሊያ ጉዳይ ጠንካራ ተገዳዳሪ ልትሆን እንደምትችል አስምረው ተናግሯል። የብሔራዊ ጥቅምን ለማስከበር የሚደረጉ ጥረቶች ከፈተናዎች ጋር የሚመጡ ናቸው የሚሉት ዶክተር ወርቁ ዋናው ፈተናዎችን የምናልፍበት የውጭ ጉዳይ ፖሊሲና የዲፕሎማሲ ጥበብም ወሳኝ እንደሚሆን ያነሳሉ። ለመሆኑ የግብጽ ወደ አካባቢው መጠጋት ለቀጠናውና ለኢትዮጵያ ምን ያህል ስጋት ነው በሚል የተጠየቁት ዶክተር ወርቁ ያዕቆብ ሲመልሱ የሰሜን ምስራቅ አፍሪካዊቷ ታሪካዊቷ ተገዳዳሪ ሀገር ግብጽ ጎረቤት መስፈሯ ቀላል ስትራቴጂካዊ አንድምታ ይኖረዋል ብዬ አላስብም ይላሉ። ሶማሊያን የነካ አይኔን የነካ የሚመስለው የካይሮ መንግስት አካሄድ ኢትዮጵያ በቀጣይ በአካባቢው ወደብ ለማግኘት የምታደርጋቸውን ጥረቶች ለማሰናከል እንደማይተኛ መገመት ይቻላል በሚል አስተያየት አጅበው ነው። በዚህ መልኩ ኢትዮጵያ ከግጭት መልስ አቋሟን ለማስረዳትና ጥቅሟን ለማስከበር ሰፊ ዝግጅት ማድረግ ያለባት ይመስለኛል። ይህ ደግሞ የሚጀምረው የእኛን ሀሳብ በሚገዙ ሌሎች የቀጠናው ሀገራትና ድርጅቶች ላይ ጠንካራ ዲፕሎማሲያዊ ስራን በመስራት ነው ባይ ናቸው። በተጨማሪም እነርሱ በቀደዱት መንገድ ላለመጓዝና ወደ ጦርነት የሚወስዱ መንገዶችን በተቻለ አቅም ለማስቀረት ጥረት ማድረግ እንደሚገባም ተናግረዋል። ሀገራቱ በቀጣይ በደረሱት ወታደራዊ ስምምነት መነሻም ሆነ በሌሎች አጀንዳዎች ጠብጫሪ ድርጊቶች ውስጥ የሚገቡ ከሆነ የኢትዮጵያ መንግስት ለዚህ የሚሰጠው ምላሽ የተጠና ሊሆን ይገባልም ብለዋል። በውጭ ጉዳይ ኢንስቲትዩት ተመራማሪው ዶክተር ዳርእስከዳር ታዬ እንደሚሉት ግብጽ ከሶማሊያ ጋር የደረሰችው ወታደራዊ ስምምነት እንዲሁም በሰላም አስከባሪ ስም ጦሯን ወደ ሞቃዲሾ ለማስጠጋት መወሰኗ በአዲስ አበባና በካይሮ መካከል ያለውን የቆየ ተገዳዳሪነት እንዲሁም በጥርጣሬ የመታየት አካሄድ በሶማሊያ ምድር በግልጽ እንዲታይ ያደረገ የእጅ አዙር ሽኩቻም ሊያስከትል የሚችል ነው ብለዋል። ዶክተር ዳርእስከዳር መፍትሄውን በተመለከተ ባነሱት ሀሳብም የውጭ ኃይሎች በኢትዮጵያ ላይ የሚበረቱት የውስጥ ሰላም ችግር ውስጥ በገባበት ጊዜ እንደሆነ አንስተው መንግስት የሀገር ውስጥ ሰላምን ማጽናትና የህግ የበላይነትን ማስፈን ላይ የቤት ስራዎች እንዳሉበት ጠቁመዋል። ከዚህ ባለፈ የግብጽ ጦር በስፍራው መገኘት ባለፉት ዓመታት የአፍሪካ የሰላም አስከባሪ ኃይል ሲሰራው የነበረውን የጸረ ሽብር መከላከል ስጋ አደጋ ውስጥ የሚከት መሆኑ ለዓለም አቀፉ ማህበረሰብ በማስረዳቱ ዙሪያ ሰፊ የዲፕሎማሲ ስራዎች ያስፈልጋሉም ነው ያሉት። አለፍ ሲልም ኢትዮጵያ በቱርክ አደራዳሪነት ከሶማሊያ መንግስት ጋር በጀመረችው ድርድር ልዩነቶችን ማጥበብ የሚቻልባቸው አጋጣሚዎች ካሉ እነርሱን መጠቀም እንደሚያስፈልግም ገልጿል። ሆኖም የወደብ ጉዳይ የብሔራዊ ጥቅም ጉዳይ በመሆኑ ኢትዮጵያ ግጭት ውስጥ ሳትገባ ጥቅሟን ማስከበር የምትችልባቸውን አማራጮች ማማተር ላይ ልትበረታ ይገባልም ተብሏል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን ነው የምናመራው። በምዕራብ ጎንደር የድንበር ከተማ መተማ ዮሐንስ ምን እየሆነ ነው? ጋብ ያለው ጦርነት እንደገና ተቀስቅሷል የሚሉ መረጃዎችም ወጥተዋል። በምዕራብ ጎንደር ዞን መተማ ወረዳ ጋብ ብሎ የነበረው ውጊያ ማገርሸቱን ነዋሪዎች ነግረውኛል ባይ ነው የጀርመን ድምፅ። ለዶቼ ቬለ በትናንት ምሽቱ ዘገባው ካለፈው ሰኞ ጀምሮ በተጠቀሰው መተማ ወረዳ የተለያዩ አካባቢዎች በፋኖ ታጣቂዎችና በመከላከያ ሰራዊት መካከል ውጊያ ሲካሄድ መሰንበቱ ነው የተገለጸው። በተለይም በመተማ ዮሐንስ ሰኞ ዕለት ጀምሮ ውጊያ የነበረ ሲሆን ትናንት ምንም እንኳን መደበኛ እንቅስቃሴዎች ባይኖሩም ጦርነቱ ጋብ ብሎ እንደነበር የአካባቢው ነዋሪዎች አመላክቷል። ዛሬ ሙሉ ቀን የተኩሱ ድምፅ በከተማዋ አልነበረም የሚሉት እማኞች ከቀኑ 11 ሰዓት አካባቢ ጀምሮ በከተማዋ በተለያዩ አቅጣጫዎች ተኩስ መጀመሩን አንድ የመተማ ዮሐንስ ከተማ ነዋሪ መናገራቸውን የዶቼ ቬሌ ዘገባ ያሳያል። የተኩስ ልውውጡ ይህ ዘገባ እስከተጠናቀረበት እስከ ትናንት ምሽቱ 12 ሰዓት ድረስ በከተማዋ የሚገኙ ነዋሪዎች እንደነበረም አክለው ተናግሯል። ጠዋት ላይም አንዳንድ የተኩስ ድምጾች ይሰሙ እንደነበር በማህበራዊ ሚዲያ ላይ የሚሰራጩ ጥቆማዎች ያሳያሉ። ካለፈው ማክሰኞ ጀምሮ ደግሞ ሽንፋ የተባለችውን የመተማ ወረዳ ከተማ የፋኖ ኃይሎች አሁንም እንደተቆጣጠሯት ነዋሪዎች ማረጋገጣቸውን ነው ዘገባው የሚያሳየው። ከአማራ ክልል ጉዳይ አልወጣንም። መንግስትና ፋኖን አቀራርቦ ለድርድር ያስቀምጣል የተባለው የሰላም ካውንስል ከአሜሪካው አምባሳደር ኤርቪን ሆሴ ማሲንጋ ጋር መወያየቱ ታውቋል። በፌዴራል መንግስትና በፋኖ ታጣቂዎች መካከል የቀጠለው የትጥቅ ግጭት በድርድር እንዲፈታ የማግባባት ስራ ለማከናወን የአመቻችነት ሚና ይዞ ከ2 ወራት በፊት ተቋቋመ የተባለው የአማራ ክልል የሰላም ካውንስል ትናንት በኢትዮጵያ ከአሜሪካ አምባሳደር ጋር መወያየቱ ተሰምቷል። ካውንስሉ ከአምባሳደር ኤርቪን ማሲንጋ በተጨማሪ ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የደህንነት ጉዳይ ኃላፊ ጋርም ስለመወያየቱ የባህር ማዶ ሚዲያዎች አረጋግጧል። ምክር ቤቱ የውይይቱን ዝርዝር ጉዳዮች ከመግለጽ የተቆጠበ ቢሆንም እስካሁን ስላከናወናቸው ስራዎች፣ ስለገጠሙት ችግሮችና ለውጥኑ መሳካት ከዲፕሎማሲ ማህበረሰቡ ሊደረግለት ስለሚያስፈልገው ድጋፎች ጭምር መነጋገሩ ተጠቅሷል። እንደ ጀርመን ድምፅ ዘገባ የሰላም ካውንስሉ ወደ አሜሪካ አምባሳደር ማምራት ዋነኛው ዓላማ ለድጋፍ ፍለጋም የተደረገ ውይይት ነበረ። የአማራ ክልል ልዩ ኃይል እንዲፈርስ መደረጉን ተከትሎ በፌዴራል መንግስትና በፋኖ ታጣቂዎች መካከል ከአንድ ዓመት በላይ የቀጠለው የትጥቅ ግጭት በድርድር ለመፍታት የአመቻችነት ኃላፊነት ይዞ ድንገት ስለ መቋቋሙ የሚነገርለት የአማራ ክልል የሰላም ካውንስል ትናንት በአሜሪካ ኤምባሲ ውስጥ ስድስት አባላቱ ከአምባሳደር ኤርቪን ማሲንጋና ስድስት የዲፕሎማሲ አባሎቻቸው ጋር መነጋገሩን የካውንስሉ የህዝብ ግንኙነት ኃላፊ አቶ እያቸው ተሻለ አረጋግጧል። ከተቋቋመ ከ2 ወራት በላይ ያስቆጠረው ምክር ቤቱ በቀጣይ ከአፍሪካ ህብረት ጋርም ለመነጋገር ጥያቄ ማቅረቡን አስታውቋል። ምክር ቤቱ ይህንን ውይይት የሚያደርገው ቆምኩለት ላለው ጥረት መሳካት የሚረዳውን ድጋፍ ፍለጋ እንደሆነም አስታውቋል። ድርድር ለመጀመር የሚያስችል ተጨባጭ ውጤት እስካሁን ማምጣት ያልቻለው ይህ 15 አባላት ያሉት አካል የትጥቅ ግጭት ውስጥ ባሉት ሀያላት መካከል አለመተማመን መኖሩ፣ የፋኖ ታጣቂዎች አንድ ወጥ አደረጃጀት ያለው አለመሆኑና የሚቀርብበት የገለልተኝነት ጥያቄ የገጠሙት ችግሮች መሆናቸውን ገልጿል። ግጭቱ ከአንድ ዓመት በላይ ተሻግሮ በክልሉ ላይ ዘርፈ ብዙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶችን ማድረሱም ስለመቀጠሉ ተደጋግሞ ተገልጿል። ሁለቱ አካላት ወደ ሰላም ለመምጣትና ለድርድር ለማብቃት የሚቸግራቸው ጉዳይ ይኖር ይሆን የሚለው የበርካቶች ጥያቄን ለመመለስ ሙያ በዘገባው የተጠየቁ የፖለቲካ ተንታኞች ፈቃደኛ አለመሆናቸውን ይናገራሉ። ይህ ካውንስል አምባሳደር ማሲንጋ ጋር ከመገናኘታቸው አስቀድሞ ከአማራ ክልል ርዕሰ መስተዳደር ቀጥሎም ከሰላም ሚኒስትሩ ጋር መወያየታቸውን አስታውቋል። በቀጣይም ለማግኘት ጥያቄ ያቀረበላቸው የፌዴራል የመንግስት ባለስልጣናት እንዲሁም አህጉራዊና ዓለም አቀፍ ተቋማት መኖራቸው ተገልጿል። ወደ ኢትዮጵያ በተደጋጋሚ የሚጓዙትና በሰላም ጥረት ላይ ምክክር የሚያደርጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ሰሞኑን ወደ ኢትዮጵያ የሚመጡ ሲሆን ከኢትዮጵያ ባለስልጣናት ጋር ይወያዩባቸዋል ከተባሉ ነጥቦች መካከል በአማራና ኦሮሚያ ክልሎች የቀጠለውን የጸጥታ ችግር ማስቆም የሚሉት ይገኙበታል ተብሏል። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።